ምንድን ነው የተፈጠረው? ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? ከሀቅ ግንባር በጣም በሚያሳዝን ሁኔታ ጠፍቷል። አይዞት አይዞት እናታችን አይዞት አይዞት።
ፈልጊውም ትለኛለች። ምን ላድርገው ምንድን ነው ስላት እሷ አትነግረኝም። ምከሪው ነው በቃ የምትለኝ።
ወንድሜ ነው የእሳቸው ልጅ ማለት የኔ ወንድም ነው። ገባሽ?
ጥሩ ስራ እኮ ለሀገርም ለሰውም ጠቃሚ ነው። ግን ጥሩ የሚሰራ ሰው ደግሞ እድሜ እንዴት ብዬ ልንገርህ? ልጄ ከምን ልጀምር እንዴት እረጋጋለሁ?
እኮ ቆይ ይረጋጉ እናታችን። እንዴት እናገኘዋለን? ቆይ
ብቻዬን ቀረሁ እኮ እየዛቱበት ተው ልጄን ስራ ተብሎ እምቢ አለኝ።
አይዞት አይዞት፣ ተረጋጊ አልኩሽ። ይኸውልሽ የሰማሽ ነው አይደለ? ተረጋጊ።
ቤት ውስጥ ስገባ
ማነሽ? እዚህ ቤት ምን ሰራለሽ? ማነሽ? ይሄ ወንድሜ ቤት ነው። ወንድሜ ጠፍቶ ወንድሜ ልፈልግ ነው የመጣሁት። ማነሽ? እኔ እኮ ሀዘን ውስጥ ነኝ ያለሁት።
አከራይቼ ነው እኮ ያሳደግኳቸው።
እናታችን እባክህ
ተው ይሄን ስራ ተው ልጄ ይሄንን ስራ ተው ይቅርብህ አልኩት እኮ መከርኩት። የእናትነቴ
እንዴት ሊጠፋ ቻለ? መጨረሻ ቀን ምንድን ነበር የተፈጠረ ነገር አለ ወይ?
ብቻ ጧትና ማታ በማልቀስ አይኔን ይጠባል።
እሺ እናታችን ይኸውልዎት ይረጋጉ። እርሱም በእንደዚህ አይነት ሁኔታ
ደብዳቤ በር ላይ ያገኘው በቃ መዓት ነገር ነው የተጻፈው በር ላይ። ጧት ሰው ልጆች ውስጥ ያንብቡልኝ አልኳቸው። ባዶ ቤት ጮኩ። ብቻዬን አልቅሼ ፈር ጉብዳ ነው የወረደብኝ። ሰማዩ ተደፋብኝ። ልጄ ምን ላድርገው?
ወንድሜን እንደዚህ ለማግኘት እኮ ይከብዳል። እናታችን
አይ ጉርሜ አንተን እኮ ለዚህ ሁሉ ያበቃው ልጄ።
ቆይ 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 እናታችን እባክዎት እባክዎት እናታችን እባክዎት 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 እርሶም ይጎዳሉ። ቆይ እናታችን እባክዎት እባክዎት።
እህቱም ሄደች፣ የት እንደሄደች አላውቅም። ሴት እኮ የትም ሄዳ ሰርታ ትበላለች። ሰው ቤት ተቀጥራስ፣ ወንድ ልጅ ግን የት ይገባል? ማን ያስጠጋዋል?
የት ሊሄድ ይችላል ብለው ያስባሉ? እስኪ እየዞርን እያንዳንዱን ነገር እናጣራለን።
ለዚህ ያበቃው እኮ አንተ ነህ ግሩምዬ።
ከዚህ በፊት እዚህ ቤት ድረስ መጥቶ በአካል ያስፈራራው ሰውስ አለ? በስልክስ የሰሙት ነገር አለ? ምን ትሰሪያለሽ አንቺ ራስሽ?
ቤት ምንድን ነው የምትሰራው? ያዝከው ነገር ምንድን ነው?
ተረጋጊ፣ ልቀቂውና ተረጋጊ።
ልቀቀው። ማን ነው? እማዬ ማን ነው?
ተረጋጊ። ማነሽ? ማነች?
በችግር ያሳደግኩት ልጄ ነገ ይጦረኛል፣ ነገ ይጦረኛል ያልኩት ልጄ ማን ይጦረ ነው?
ይገባናል እኮ እናታችን ይገባናል። እና እባክዎት ይረጋጉ።
ቀኝ እጄ የተሰበረ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ የሆናችሁ የእኛን ፕሮግራም የምትከታተሉ በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁ? የሚያሳዝን ነገር ገጥሞኝ ነው ዛሬ የመጣሁት። እንዲህ ጀግና ወንድሜ የስንቱን ሕይወት ያስተካከለው፣ የስንቱን ቤተሰቦች መስመራቸውን ያስተካከለ፣ ስንት ወንጀለኞችን በቁጥጥር ስር ያዋለ፣ ስንት መጥፎ ስራ የሚሰሩትን የሚገባቸውን ቦታ ሲከት የነበረው ጀግና ወንድሜ፣ አይበገሬው ወንድሜ ሀቅ ከሀቅ ግንባር ጠፍቷል። በጣም በሚያሳዝን ሁኔታ ለምን ጠፋ፣ ወዴት ጠፋ፣ እንዴት ጠፋ፣ የት ጠፋ የሚለው በማይታወቅበት ሁኔታ እንግዲህ የት እንደገባ አይታወቅም። እንግዲህ እዚህ ደረጃ እንዴት እንደደረሰ እንዴት እንደመጣ ታውቃላችሁ። ሁሉ ወንጀለኞችን ዱካ እየተከተለ እግር እግራቸውን እየተከተለ ቦታ ቦታቸውን ሲሰጥ የነበረው የተጎዱ ችግር የደረሰባቸው መጥፎ መጥፎ ሁኔታ ላይ የነበሩትን ደግሞ ህይወታቸውን ሲያስተካክል ነበር። እንግዲህ ዛሬ ጠፍቶብናል። ጀግና ወንድሜ ጠፍቷል። በጣም የማይሆን ስሜት ነው የተሰማኝ ያለው። እንግዲህ እናቱ ነች ደውላ ይህን ሁሉ ነገር የነገረችኝ። እስኪ የምገኘው እሱ እናቱ ያለችበት ቤት ነው። እስኪ ምንድን ነው፣ እንዴት ጠፋ፣ የት ሊጠፋ ቻለ፣ የምታውቀው ነገር ካለ እያንዳንዱ ነገር ከእናቱ የምንጠይቅ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ። ሀቅን subscribe አድርጉ፣ በፍለጋው አግዙን። Comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ግሩም አያሉ ነኝ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? ምንድን ነው የሆኑት? ቆይ ቆይ ተረጋጉ። ቆይ ቆይ ተረጋጉ። ቆይ ቆይ እናታችን ተረጋጉ። ቆይ ተረጋጉ። ቆይ ቆይ ተረጋጉ እናታችን። ቆይ አይዞት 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 እናታችን አይዞት። ቆይ እናታችን ተረጋጉ፣ እባክዎት ተረጋጉ፣ ተረጋጉ። ቆይ ምንድን ነው የተፈጠረው? የት ነው የጠፋው?
ጠፋ ልጄ ጠፋ።
አይዞት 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 እናታችን አይዞት አይዞት። እሺ አይዞት እናታችን።
ነበረ ደብዳቤው።
የምን ደብዳቤ ነው?
ዛቻ ሁሉ አለው አላውቅም።
ቆይ እናታችን እባክዎት እባክዎት ይረጋጉ። እሺ ቆይ ይረጋጉ መጀመሪያ። በእንደዚህ ሁኔታ እኮ ወንድሜን ማግኘት አንችልም።
እንዴት እረጋጋለሁ?
እንዴት እናገኘዋለን? ቆይ እንደዚህ እያዘኑ እኮ ልናገኘው አንችልም። ያለውን እያንዳንዱን ነገር ይንገሩኝና እኔም ወደ ፍለጋ ልሰማራ።
እንዴት ብዬ ልንገርህ ልጄ ከምን ልጀምር?
እኮ ቆይ ይረጋጉ እናታችን ይረጋጉ እባክዎት።
እሷም ጠፋች እኮ እሷም የለችም።
እናቱ ነው የጠፋው።
ብቻዬን ቀረሁ እኮ እየዛቱበት፣ ተው ልጄ ይሄን ስራ ተው ብሎ እምቢ አለኝ፣ እምቢ አለኝ።
አይዞት አይዞት፣ እሺ እናታችን፣ እሺ እሺ፣ ይረጋጉ እባክዎት። አሁን እያንዳንዱ ያለውን ነገር ንገሩን እስኪ። እንዴት ሊጠፋ ቻለ? የሚያስፈራራው ሰውስ ነበር? የት ሊሄድ ይችላል?
አዎ እያስፈራሩት ነው።
እነማን ናቸው?
ደብዳቤ እየጻፉ ምን አውቃለሁ ብለህ ነው በር ላይ እየጣሉበት ይህን ስራ ተው ይሉታል።
የምን ደብዳቤ?
እኔም ተው ብዬው ነበር አልሰማም አለኝ እንጂ።
እሺ እሺ፣ ቆይ እናታችን፣ ቆይ ይረጋጉ። እሺ ይረጋጉ፣ ትንሽ ደቂቃ እባክዎት።
እንዴት ብዬ ልረጋጋ?
ይገባኛል እኮ እኔም ወንድሜ ነው የጠፋው። እኔም እኮ ሀዘን ውስጥ ነኝ ያለሁት።
የድሃ ልጄ እኮ ነው። አከራይቼ ነው እኮ ያሳደግኳቸው።
እሺ እናታችን እባክዎት እባክዎት፣ እሺ ይረጋጉ።
ኧረ እንዴት ልረጋጋ ብለህ ነው ልጄ?
ይኸውልዎት እናታችን እባክዎት። እናታችን እባክዎት።
ተው ይህን ስራ ተው ልጄ፣ ይህንን ስራ ተው ይቅርብ አልኩት እኮ መከርኩት።
እስኪ ንገሩኝ እስኪ ስለ ልጆት ንገሩኝ እስኪ።
የእናትነቴን።
እኔም እኮ አሁን ስለ ቤተሰቡም ከእርስዎን ውጭ ማንም አላውቅም። በደንብ ብዙ ማላውቃቸው ነገሮች አሉ ስለሱ። እስኪ ንገሩኝ፣ እንዴት ሊጠፋ ቻለ? መጨረሻ ቀን ምንድን ነበር? የተፈጠረ ነገር አለ ወይ?
እኔ ምንም አልነገረኝም።
ከመጥፋቱ በፊት?
ሁሌ ሁሌ ዛቻ ነው። ደብዳቤ በር ላይ ጥሉበታል። በር ላይ ጥሉት። ተው ልጄ ይህንን ስራ ብያለሁ፣ ተው ብለው ተው ብለው እምቢ አለኝ። እምቢ አለኝ። የእናት ምክር አልሰማ አለ እኮ ልጄ።
አዎ ብዙ ነገር እኮ መስዋዕት ከፍሎ እንደገባ እኮ አውቃለሁ።
እኮ
ከጀርባ ሲያግዘን ነበር። ከዛ በኋላ ነው እኔም እንደዚህ ስራዎችን መስራት እፈልጋለሁ፣ የሰዎችን ህይወት ማስተካከል እፈልጋለሁ።
እምቢ አለኝ። እናቴ ሰው አድናለሁ እኮ ሰው ነው የማድነው፣ ምን ችግር አለ? ተው ልጄ ይህን ስራ ልቀቀው፣ እኔ ደስ አላለኝም፣ ሌላ ፈልገህ ግባ ስለው የሰው ህይወት እያተረፍኩ ነው እናቴ ለምን እንዲህ ትይኛለሽ አለ። እምቢ አለኝ። ምን ላድርገው? የኔ ምክር አልቀበል ብሎ ነው እኮ።
አዎ እኮ ይገባናል እናታችን፣ ብዙ ነገር ይደርስብናል።
አልቀበላል።
እኔም ከዚህ በፊት እንደዚህ አይነት ነገር ደርሶብኝ ያውቃል።
አልቀበላል። ታዲያ ይኸው ምን የት እንደገባ አድራሻው ጠፋኝ እኮ።
የትም አይገባም እናታችን፣ አገኘዋለሁ።
የት ላግኘው ልጄ?
ወንድሜን አገኘዋለሁ። የገባበት ገብቼ አወጣዋለሁ።
የት አገኘዋለሁ? የት አድራሻ የለም፣ ስልክ ሁሉ ዝግ ነው እኮ።
ከገባበት ይዤ እወጣለሁ። ቆይ ምን ያህል ቀን ሆነው ቆይ ከጠፋ?
ኧረ ቆየ ልጄ ቆየ። ብቻ ጧትና ማታ በማልቀስ አይኔ ሊጠፋ ነው።
እሺ እናታችን ይኸውልዎት ይረጋጉ። እርሱም በእንደዚህ አይነት ሁኔታ ይታመሙብናል። እባክዎት መጀመሪያ ይረጋጉ። ያለውን ነገር እያንዳንዱን ነገር ንገሩኝ እስኪ። እንዴት ነው ደብዳቤ ያሉኝን ነገር እያንዳንዱን ስለ ሁሉም ጉድ እያንዳንዱን ነገር ንገሩኝ እባክዎት።
ደብዳቤ በር ላይ ያገኘው ዛቻ ነው፣ ስድብ ነው፣ ፉከራ ነው፣ እንገልሃለን ነው። በቃ መዓት ነገር ነው የተጻፈው በር ላይ። ጧት ስወጣ አገኘው ደንግጬ። ልጆች እስቲ አንብቡልኝ አልኳቸው። ከዛ እንደዚህ እንደዚህ ነው እኮ አሉኝ የጎረቤት ልጆች። እዛ ባዶ ቤት ጮህኩ ብቻዬን አልቅሼ ፈርጬ ፈርጬ።
የጠፋ ሰዓት ነው።
አዎ እኔ እንዴት እንደሆነ ግራ ግብት ነው ያለኝ። አልነገረኝ ምን አላለኝ፣ እንዴት እንደወጣ አላውቅም።
ምን ልብስ ይዞ ነው የወጣው? ምንድን ነው?
ምንም አልያዘም፣ ባዶ እጁን ነው። ምንም ልብሶቹን ሁላ የመኝታ ቤት ገብቼ ልብሶቹ አሉ፣ ሻንጣው አለ። ግራ ግብት አለኝ። ለማን ልንገረው?
እህቱስ?
እህቱም የለችም፣ አብረው ነው የጠፉት መሰለኝ፣ አላውቅም። እሷም የለችም። ጉብዳ ነው የወረደብኝ።
እንዴት ሊሆን ይችላል? ማለት ብዙ ጉዳዮች እንደሰራ አውቃለሁ። ከዚህ በፊት ሰሞኑንም በተለይ ትልልቅ ጉዳዮች ነበር የያዘው። ትልልቅ በጣም ትልልቅ ብዙ ቦታ የህግ አካላቶች ጋር የሚደርሱ ብዙ ወንጀለኞችን ያሳተፈ ስራ ሰሞኑን እየሰራ ነበር።
እነሱ ናቸው።
ብዙ case ላይ ትልቅ case ነው እየሰራ የነበረው።
እሱ እነሱ ይሆናሉ እንግዲህ ሊገሉት የፈለጉት። አዎ፣ ጠላት እኮ በእጅ ነው የምታፍሰው ልጄ። ደግ ሰራው ስትል እኮ ጠላት በጎን ይመጣል። ደግነት እናንተ የምትሮጠው እንጂ።
ብዙ እኮ ቤተሰቦቻችን ይወዱታል። እኔም እንደ ወንድሜ ነው፣ እንደ ጓደኛዬ፣ እንደ ሰራተኛ፣ እንደ አብሮ የሚሰራ ባልደረባ ሳይሆን እንደ ወንድም ነው የምንተያየው።
ምን ላድርገው? የስራ እኮ አንተ አይደለ እንዴ ጎበዝ ያረከው አንተ አይደለ ልጄ፣ መቼ እረሳለሁ ብለህ ነው። ግን ሰማዩ ተደፋብኝ ልጄ። ምን ላድርገው? እንዴት ላድርገው ታዲያ ልጄ?
አይዞት እናታችን እባክዎት እባክዎት። አሁን በእንደዚህ በማዘን ወንድሜ ልናገኘው አንችልም ከእናቱ ጭምር።
እንዴት ላድርግ ታዲያ?
ስለዚህ እኮ ይረጋጉና እያንዳንዱ ያለውን ነገር ይንገሩኝ እስኪ።
የእናት ወድ እሺ ብሎ እኮ አይተኛም ልጄ።
እስኪ ደርሶ የነገሩት ነገር ካለ ምናልባት።
አልተውም ይሄን ስራ አለኝ። ተወው ብዬ ደጋግሜ ደጋግሜ ነገርኩት። እናቴ ሰው ነው የማድነው፣ ለሰው በጎነት ነው እኮ የምሰራው፣ ሌላ የምሰራው ነገር የለም። ክፋት አይሆንም። ተወው ይሄን ስራ ተው ብዬሃለሁ። እኔ ቀፎኛል ይሄ ስራ አልኩት።
እሺ።
በቃ ይኸው ሁሌ ዛቻ ነው፣ ደብዳቤ በየቀኑ ነው የሚወድቀው። እኔ ስለማላየው ነው ልጆች እያነሱ ያነቡታል፣ ትደነግጣለች እያሉ አንዴ የጣለውን ያየሁት እንጂ ልጆቹ ሊያገኙታል። በር ላይ ዛቻ፣ ፉከራ ነው፣ ግድያ ነው የሚጻፍለት።
Okay።
እንግዲህ ምን አውቃለሁ፣ ይዘውትም ይውሰዱት ይግደሉት፣ ምን አውቃለሁ ብለህ ነው አላወቅኩም።
አይዞት።
ምንም አላወቅኩትም።
ያዙት እናታችን እባክዎት ይረጋጉ። እሺ
ይረጋጋለሁ። ልጅን ያህል ነገር ጠፍቶ
አይዞት። አይ ምናልባት አሁን ከነዚህ ከሚሰራቸው ጉዳዮች ጋር ያልተገናኘ ነገር ከሆነ ከቤተሰብ ጉዳይ ጋር የተገናኘ ነገር ካለም እስኪ ይንገሩኝ። ምናልባት ከዚህ በፊትም ብዙ ነገሮችን ስላየን እንደዚህ የጠፉ ሰዎች ባልጠበቅናቸው መንገድ እየተገኙ ስለነበረ ይገኛሉ ባልተባሉበት ቦታ
ከማን ጋር ይጣላል? ከኔ ጋር ይጣላል። ወጣ ገባ እናቴ ብሎ ነው የሚወጣው። ከማን ጋር
አባቱስ ሴት ነው?
ብቻዬን ሆኜ ነው ያሳደግኩት።
እሺ እሺ እናታችን እባክዎት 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 ይረጋጉ።
የድሀ ልጅ እኮ ነው።
ይረጋጉ ይኸውልዎት እናታችን
አከራይቼ ነው ያሳደግኩት እኮ። እንዴት ብዬ እረጋጋለሁ?
እናታችን አሁን ይረጋጉና ማወቅ ያለብን እያንዳንዱን ነገሮች ይንገሩን። እሺ ቆይ የጠፋ ሰዓት ማታ ላይ ወይም ምን ያህል ሰዓት ላይ ነው የጠፋው?
እንግዲህ ጠዋት ነው የሄደው፣ ታደረ። ጠዋትም ቻው እናቴ ሄድኩኝ አለ። በቃ ከዛ ይመጣል።
የት ሄጃለሁ አለ?
ምንም አላለኝም። የት ሄድኩ እዚህም ሄድኩ እዚህም፣ ያው እኔ እንደ ልማዱ ስራ ሄዳል ብዬ እንጂ እኔ የት ሄዳል ብዬ አሰብኩ። ምናልባት ሲወጣ ሲዘውት ሄዶ እንደው ምን ይታወቃል ብለን 30 ጊዜ ደብዳቤ እየጣሉበት።
አይ አባላቶቻችንም ደውለውለት ይደዋወላሉ። ሁሌ ወደ ስራ ስንወጣ ተደዋውለው ነው የሚሄዱት እና የመጣው ነው ብሏቸው እንደ አጋጣሚም ከመንገድ ላይ ነው ከዛ በኋላ ስልኩ አልሰራለን ብለውኛል።
ስልኩ ዝግ ነው እምቢ አለኝ ይዘውት ነው።
እኔም የተወሰኑ ማጣራቶችን ለማድረግ ሞክሬ ነበር፣ ግን አባላቶቻችን ስጠይቃቸው ደውሎ እየመጣው ነው የት ነው ያላችሁት አለን። ቦታ ተነጋገርን። ከዛ በኋላ መልሰን ስንደውልለት ስልኩ አይሰራም።
ታዲያ እንዴት
ቆይ እህቱ እንዴት ልጠፋ? እሺ እሱስ ወደ ስራ እየወጣ ነው ምናልባት እኮ አብረው ነው የወጡት።
እሷም ጠፋች፣ እሷም ጠፋች እኔ አላወቅኩም። እንግዲህ እሱ የእሱ ነገር ነው እንጂ እሱ አብራ ነው ሄደች ይሆናል፣ ተመካክሮ ይሆናል። እንግዲህ እኔ መቼ ነገሩኝ ብለህ ነው ልጄ፣ አልነገሩኝም እኮ።
እሺ ይረጋጉ። እሺ እሺ እናታችን እባክህ ይኸውልዎት እንደዚህ ያዝነው እኮ ልጁን አናገኘውም። ወንድሜን እንደዚህ ለማግኘት እኮ ይከብዳል። እናታችን እባክዎት።
አይ ጉርሜ፣ አንተ ነህ እኮ ለዚህ ሁሉ ያበቃው ልጄ፣ ለዚህ ሁሉ ልጄ ነው ያበቃው አንተ ነህ ጉርምዬ።
ይገባኛል እኮ እናታችን፣ ሳይገባኝ ቀርቶ እኮ አይደለም እናታችን፣ ይገባኛል።
አልረጋጋም እባክህ። አልረጋጋም። ተወኝ።
ቆይ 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 እናታችን እባክዎት እባክዎት እባክዎት፣ እሺ እባክዎት ተረጋጉ።
አልረጋጋም።
ቆይ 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 እናታችን እባክዎት እባክዎት
እሄዳለሁ በቃ ተወኝ እባክህ።
እናታችን እባክዎት እባክዎት እባክዎት፣ እርሶም ይጎዳሉ። እርሶንም ማጣት አልፈልግም። እባክዎት እባክዎት እናታችን
አይ ጉርሜ፣ ለዚህ ሁሉ ልጄ ነው ያበቃው አንተ ነህ እኮ ብዬ ነበረ እኮ።
ቆይ እናታችን እባክዎት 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 እናታችን እባክዎት እባክዎት ይረጋጉ። እባክዎት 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 እናታችን እባክዎት። ይገባኛል እኮ የኔ ጥፋት ነው እናታችን፣ ግን እባክዎት ይረጋጉ። እኔ ልጆትን አገኘዋለሁ። እባክዎት እናታችን እባክዎት ይረጋጉ።
በቃ እሄዳለሁ ወደ ቤተክርስቲያን።
ልጆትን እኔ አገኘዋለሁ። ችግር የለም እናታችን፣ የትም አይገባም፣ የትም አይገባም እናታችን፣ ከእግሩም የሚያመልጥ የለም እናታችን።
ተው ብዬ ነበረ እኮ።
እባክዎት እባክዎት እናታችን፣ አሁን መጸለይ ነው። እኔንም ይርዱኛ
ምን ብዬ ነው የምረጋጋው? ልጆቼን ትቼ
እናታችን እባክዎት እባክዎት ይረጋጉ።
ካሜራ አንሳልኝ እባክህ።
ችግር የለውም እናታችን።
እናትህ እኔ ዘመድ የሌለ ልጆቼን አሳድጌ ያለ ዘመድ እኮ ነው ያሳደግኩት።
እናታችን እኮ ይገባናል። አውቃለሁ እኮ እናታችን፣ ስለ ህይወቱ አውቃለሁ። ችግር የለም እናታችን።
ለግብ ሰጠው ልጄን ተው ብዬ ነው።
ካለበት ይዤው እመጣለሁ እናታችን። ጉድጓድም ቆፍሬ ቢሆን ይዤው እመጣለሁ።
ዝግ ነው፣ የት ታገኘዋለህ?
ችግር የለውም እናታችን፣ ችግር የለውም። እባክዎት እባክዎት ለእኔ ሲሉ እባክዎት እባክዎት እናታችን፣ ልጆትን ለማግኘት እኮ ይከብደናል።
ምን ይዤ ነው እቀመጣለሁ? ባዶ
ወንድሜን ለማግኘት ይከብደናል እናቴ። ወንድሜ ማለት እኮ የእርሶ ልጅ ማለት እባክዎት
እሄዳለሁ፣ እሆናለሁ ወደ ህግ ባለበት ልጆቼ።
እናታችን ችግር የለውም መሄድ ሄዳለብን እንሄዳለን። እርሶ ግን አሁን ይረጋጉ እባክዎት።
ለዚህ ሁሉ ያበቃው አንተ ነህ እኮ ጉርምዬ።
አውቃለሁ እናታችን፣ ይገባኛል።
ጉርምዬ አንተ ነህ፣ ተው ብዬ ነበር እኮ ጉርምዬ ለምን
ይገባል እናታችን፣ ይገባናል እኮ ግን በእንደዚህ ሁኔታ አይደለም።
ተው ተው፣
ሁሉም ነገር እኔ አስተካክለዋለሁ።
ምንም አታስተካክልም። ከየት
ወደ ቤቱ ይዤው እመጣለሁ፣ መልሰዋለሁ። እናታችን ከገባበት ጎትቼ አውጥቼ ወደ ቤቱ መልሰዋለሁ።
ታገኘዋለህ ልጄ? እስኪ ተወኝ፣ ተወኝ፣ ቁስሌን አታስነሳብኝ፣ ተወኝ።
እባክዎት እናታችን እርዱኝ፣ እኔንም እርዱኝ እና ስላለው ነገር የሚጠቅመኝን መረጃዎች እያንዳንዱ ንገሩኝ።
ተው እኮ ግርምዬ ተወኝ እስኪ ተው ብዬ ነበር እኮ መጀመሪያ።
እናታችን። አሁን እዚህ ቁመን ሁለታችንን ማልቀሱ ትርፉ ራሳችንን ማድከም ነው።
እንዴ
ልጆትን ለማግኘት ይከብደናል በእንደዚህ ሁኔታ።
ጠፍቶብኝ እንዴት ብዬ ዝም እላለሁ ካላለቀስኩ?
ይገባኛል እኮ እናታችን፣ ሀዘን እኮ ልክ ነው። እኔ ልክ አይደሉም እያልኩ ነው፣ ግን እኔን ይተባበሩኝ፣ እያንዳንዱ የሚያውቁትን ነገር ይንገሩኝ።
አላወኩም። ልጄ ድምፁ ጠፋ፣ ስልኩም የለ፣ ሁሉ
ይኸውልዎት እናታችን እባክዎት እባክዎት ይረጋጉ፣ ይረጋጉ፣ ትንሽ ይረጋጉና ያለውን ነገር ይንገሩኝ። ይገባኛል። እባክዎት እባክዎት ትንሽ ደቂቃ፣ 2 ደቂቃ ነው። ከዛ በኋላ ችግር የለም። እኔ ወደ ፍለጋ ልውጣ። እናቴ እኔም እዚህ እስከምቆም ወደ ፍለጋ ብወጣ ይሻላል። እናታችን ወንድሜ ልድረስለት።
እኔ ቁጭ አይደለም። ያሳደግኩት እኮ ነው ልጄ።
ይገባኛል እኮ ወንድሜ ልድረስለት።
ያሳደግኩት እኮ ነው ልጄ።
እባክዎት እናታችን ወንድሜ ልድረስለት።
የት ታገኘዋለህ?
ልድረስለት አገኘዋለሁ እኮ በእሱ እርዳታ ነው ግን ላገኘው የምችለው። ስለዚህ ተረጋጉና ያለውን ነገር ንገሩኝ እናታችን እባክዎት እባክዎት። ችግር የለም 2 ደቂቃ ችግር የለም እናታችን እባክዎት ይረጋጉና ይቀመጡ።
ስራ እኮ ይቅርበት ብዬ ነበር። ምንም አልረጋጋም። ማን አለኝ? ዘመድ የለኝ።
ይገባኛል ይገባኛል እናቴ። እኔም እኮ ወንድሜ ነው፣ የእርሶ ልጅ ብቻ አይደለም የእኔም ወንድም ነው።
ወንድም ሆነ ለጅብ ሰጠብኝ እንጂ።
ችግር የለውም እናታችን፣ እኔ ከገባበት ገብቼ ይዤ እወጣለሁ።
አስገባብኝ ይሻለኝ ነበር።
ካለበት ይዤ እመጣለሁ እናታችን እባክዎት።
ታገኘዋለህ? ስልኩም
ካለበት እኔ አገኘዋለሁ እናታችን፣ አይጠፋብኝም።
አታገኘውም።
እባክዎት እባክዎት እናታችን እኛን የሚረዱ
ወደምኬድበት ልሄዳለሁ። እኔን ካሜራን አንሳልኝ በእናትህ።
ችግር የለም እናታችን፣ ካሜራው መጥፋት እናጠፋዋለን ካሜራውን። ችግር የለም እናታችን።
ካሜራ ለእኔ ምን ያደርግልኛል?
ችግር የለም እናታችን፣ እኛ እኮ እንዲጠቅመን ነው፣ ለመረጃ እንዲጠቅመን ፈልገን ነው እንዴት እንደጠፋ፣ ምክንያቱም በኋላ መረጃም እንዳናጣ ነው።
አያደርግልኝም ካሜራ ምን ይሰራል?
ይገባኛል እኮ እናታችን። እባክዎት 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 ይረጋጉ። እባክዎት እባክዎት እባክዎት፣ እርሶም ይጎዱብናል። ደህና ሆነው ጤነኛ ሆነው ልጆት እንዲያገኙት አይፈልጉም እናታችን? እባክዎት እኔ አመጣዋለሁ እናታችን።
ከዚህ በኋላ
ኃላፊነቱ ለእኔ ስጡኝ እናታችን፣ ለእኔ ስጡኝ። ችግር የለም እናቴ። እናቴ ይገባኛል፣ የእኔ ጥፋት ነው። እዚህ ነገር ውስጥ እኔ ነኝ እንዲገባ ያደረኩት። ይገባኛል እኮ እናታችን፣
እኮ ልትጠቅም ነበረ ለአውሬ በላው ልጄን።
ይገባኛል። የብዙዎችን ህይወት አስተካክሏል እኮ እናታችን፣ የብዙዎችን ህይወት መስመር አስይዟል። ብዙዎችን ጥሩ ቦታ ላይ አስቀምጧል። ወንጀለኞችን ለህግ አቅርቧል። ብዙ ብዙ ለሀገርም ለዓለምም የሚበቃ ልጅ ነው ያሉት። በዚህ ሊኮሩ ይገባል እናታችን። አገኘዋለሁ። አሁን ያለበት ብዙ እኮ የእሱን እርዳታ የሚፈልጉ ብዙ ሰዎችም ነበሩ እናታችን።
ለሰው እረዳለሁ ብለህ እሱ ተበላ እኮ ታዲያ።
ቆይ እናታችን እባክዎት እባክዎት፣ እርሶም ይጎዱብናል፣ ይታመሙብናል። እባክዎት እባክዎት ይኸውልዎት እናታችን አሁን ስላለው ነገር ብቻ ይንገሩኝ። አሁን ማዘኑን ለጊዜው እንትን እንበለው እናታችን፣ እናቁመውና ያለውን ነገር ይንገሩኝ።
ይህን ካሜራ አንሳልኝ እባክህ። ካሜራ ምን ይሰራልኛል?
እሺ ጠፍቷል፣ ጠፍቷል። ካሜራው ይጠፋል እናታችን፣ ችግር የለውም። ካሜራው ምንም እንትን አይለንም፣ ችግር የለውም እናታችን። ይገባኛል። ግን አሁን ይንገሩኝ እስኪ ስላለው ሁኔታ፣ ስለ ቤተሰቦቹ፣ ስለ እህቱ።
እህቱም ሄደች፣ የት እንደሄደች አላውቅም። እኔ ስለ እሷ ሴት ነች።
ምናልባት እኮ እናታችን በሱስ ጉዳይ ባይሆንስ የጠፋው ከእህቱ ጋር የተገናኘ ነገር እስካለው
እኔ አላውቅም። እሱ እኔ እሱ ብቻ ነው። ሴት እኮ የትም ሄዳ ሰርታ ትበላለች፣ ሰው ቤት ተቀጥራስ። ወንድ ልጅ ግን የት ይገባል? ማን ያስጠጋዋል?
የት ሊሄድ ይችላል ብለው ያስባሉ? እስኪ ቆይ ሲከፋው፣ ሲናደድ፣ የሆነ ነገር ሲያጋጥመው
ቤተክርስቲያን ሄዶ እዛ ሄዳለሁ መሸሻ የእሱ ነው ይላል። ቤተክርስቲያን ያች የሚወዳት ሄድኩኝ፣ ኪዳነ ምሕረት ሄድኩ፣ የለም እዛች
ሄደዋል። ቤተክርስቲያኖችም ሄደው አጣርተዋል። እስኪ የተወሰኑ ሂዱና ቤተክርስቲያን እሳቸው የሚሉት ቤተክርስቲያን ሂዱ አጣሩ። የተወሰነ እዚሁ አካባቢም ላይ ፍተሻ አድርጉ የተወሰነ።
ኧረ ገኝ የት ይገኛል ልጄ ብለህ ነው አላገኘሁም።
ይኸውልህ እናታችን እኔ አሁን አባላቶቼን እያሰማራው ነው። ያለበት ይገኛል በተባለበት ቦታ በሙሉ እሰሳ እናደርጋለን። እየዞርን እያንዳንዱን ነገር እናጣራለን።
ለዚህ ያበቃው እኮ አንተ ነህ ግሩምዬ። ተው ብዬ ነበር እኮ ልጄ፣ አንተ ልጠቅመው ነበር ልጄ ተበላብኝ።
እባክዎት እናታችን፣ እኔም እየተጸጸትኩኝ ነው በተፈጠረው ነገር። ግን እኔ ብቻ አይደለሁም እናታችን፣ እሱም እኮ ቀና ስለሆነ ጥሩ ነገር ማድረግ ስለሚፈልግ፣ ብዙ የተቸገሩትን መርዳት ስለሚፈልግ፣ ወንጀለኞችን ለሕግ ማጋለጥ ስለሚፈልግ፣ የእኛንም ስራ እያየ የእኛንም ፈለግ ተከትሎ ነው እዚህ ደረጃ ደርሶ የነበረው።
ደግ ነበር አይወደድም ዛሬ ሀቅ የሚሰራ ነበረ።
ጠንካራ ጎበዝ ነው
ተበላ ልጄ።
ለሀቅ ነው ሲሰራ የነበረው።
አይ ሀቅ አትፈለግም እኮ በዚህ ምድር ላይ
እናታችን። የእኛም ዓላማ እኮ ሀቅ የሚባለውን ነገር ማስፈን ነው። ሀቅ የሚባለውን እውነት የሚባለውን ስራ እንዲመጣ እንዲገዛ ማድረግ ነው የኛ ዓላማ።
ግን
ጥሩ ጥሩ የሆኑትን ከፍ ከፍ ማድረግ ነው የኛ ስራ እናታችን።
ለልጅ ያልሆነም እኮ የስራ ልጅ የተበላበት።
ይገባኛል እናታችን። አሁን ይኸውልዎት ይረጋጉና ስላለው እያንዳንዱ ነገር ይንገሩኝ እስኪ። ለመጨረሻ ቀን የጠፋበትን ከመጥፋቱ በፊት የነበረው ሁኔታ፣ እዚህ ተጨቃጭቆ ነበር ከእርሶ ጋር ከእህቱ ጋር?
ደብዳቤ ይጣላል እሱ ለእኔ የማይነግረኝ ይደብቀኛል። የጎረቤት ልጅ አምጥተው ያነባሉ፣ እኔ አላነብም።
የት ነው ያሉት ደብዳቤዎቹ?
አሉ ልጆቹ ናቸው። ልጆቹን ጎረቤቶቹ አታሳዩት፣ ትጮኻለች፣ ትደነግጣለች እያሉ አንዷ ልጅ ነች ደብዳቤ የምታነበበችልኝ። ዛቻ አለው አለች።
ዛቻ አለ ማዘር እያለችኝ ግድያ አለው አለች። በህይወት ፍረድ፣ ይህን ስራ ካልተውክ እናጠፋለን፣ ብዙ ነገር አለ ማዘር፣ ይቅሩ፣ እርሶ ይደነግጣሉ፣ ይቅርብዎት አለችኝ።
አሁን እናታችን እኛም እኮ ብዙ ነገር እየደረሰብን ነው።
ከዛ በቃ
ግን ለሰው ስንል ሰው ለማዳን ወንጀለኞችን ከዚህ ምድር ለማጥፋት በማሰብ ነው ይህንን ስራ እንግዲህ ሙጥብኝ ብለን እሳት ዳር ቆመን እሳት መሀል ውስጥ እየገባን ይህን ስራ የምንሰራው። ግን ይኸውልዎት እርስዎ ይረጋጉ። እኔ ልጆትን ወንድሜን ካለበት ይዤው እመጣለሁ። ከገባበት ጉድጓድ ቆፍሬ ይዤው እመጣለሁ። እናታችን በእኔ ኃላፊነት ችግር የለውም እናታችን።
ታገኘዋለህ ልጄ? የሞተ ሰው ይነሳል፣ ገለውት ነው።
አይሞትም፣ ሀቅ አይሞትም።
ኧረ ኧረ ልጄ እኔ ያለ አይመስለኝም።
ሀቅ ለዘላለም ይኖራል እናታችን።
በእኔ እኮ አይጨክኑም፣ በእኔ አይጨክኑም እኮ እማዬ እኮ ብሎ ስራ እንኳን ሲሄድ እኮ ይደውላል፣ አያምንም።
እባክዎት ችግር የለም እናታችን። እኛ አሁን ደብዳቤዎቹም ያሉበት ሄደን እያንዳንዱን ደብዳቤዎች እናያለን። ደብዳቤዎቹ ራሱ ትልቅ ማስረጃ ናቸው። ከማን ተጻፈ፣ እንዴት እዚህ ሊመጣ ቻለ፣ ደብዳቤው እዚህ ተወረወረ፣ እያንዳንዱ ነገር እናጣራለን። አካባቢውንም እየዞርን እናያለን እኮ አሰሳ እናደርጋለን። ብዙ ብዙ ነገሮች እናደርጋለን። እናታችን እባክዎት እባክዎት ይረጋጉ
የልጅ ነገር ያረጋጋል ብለህ ነው ልጄ?
እኮ ይረጋጉ። ይገባኛል እኮ እናታችን፣ ሳይገባኝ ቀርቶ እኮ አይደለም። እያንዳንዱ ነገር ይገባኛል። ነገር ግን እርስዎ እንደዚህ ስላዘኑ እንደዚህ የራሶትን እየጎዱ ከሆነ ልጆትን ለማግኘት እኮ ምንም የሚረዳ ፍንጭ አናገኝም። ግን ራሶትን ያረጋጉ። የሚያውቁትን ይጠቅማል ብለው ለመረጃ የሚያስቡትን እያንዳንዱን ነገር ይንገሩኝ ስለ ልጁ። ከዚህ በፊት እንደዚህ ቤት ድረስ መጥቶ በአካል ያስፈራራው ሰውስ አለ? በስልክስ የሰሙት ነገር አለ? ምክንያቱም ብዙ ጊዜ አይነግረንም ለእኛም፣ እንትን አስፈራርቶኛል፣ እንደዚህ አይነት case ላይ እኮ እንደዚህ አይነት ማስፈራራት ደርሶብኛል አይለንም።
አይነግረኝም እኮ ደብዳቤውን ነው እንጂ የሰማሁት። ሁሌ እህቱ መሰለች የሚሰማ፣ ይሄ ልጅ አትመክሪውም ትለኛለች። እሷ ይሄ ልጅ አትመክሪውም አትፈልጊውም ትለኛለች። ምን ላድርገው ምንድን ነው ስላት እሷ አትነግረኝም። ምከሪው ነው በቃ የምትለኝ፣ ምከሪው ምከሪው፣ ይሄ ስራ ይቅርበት፣ እኔ ተው ብዬዋለሁ ልጄ፣ ምን ላድርገው፣ ምከሪው፣ የሚደወልለት ስልክ ጥሩ አይደለም አለችኝ። እና ይህችን ጫፏን ንግር አደረገች። ምንድን ነው ስላት በቃ ነገርኩሽ፣ ይኸው በቃ ይበቃል ይሄ አለችኝ። ከዛ በቃ ማስፈራሪያ ነው የሚደውሉለት፣ ይጽፉለታል በስልኩ ማስፈራሪያ ዛቻ ነው፣ ቤት እንደምትወጣ ቤት እንደምትገባ እናያለን እያሉ አለች። እዚህ የተጻፈው ወረቀት የተጣለው ልጅቷ አንብባ በቃ እንደውም ጎረቤት ኧረ አትንገሯት አትንገሯት እንዳትደነግጣሉ። በየጊዜው ነው ደብዳቤ የሚጣለው። አሁን አንዷ ነች አንስታ አነበበችልኝ። በቃ ምን ላድርግ ልጄ፣ የታገኘዋለሁ ልጄ፣ የታገኘዋለህ ብለህ ነው ልጄ።
እናታችን ችግር የለም በእኛ የተውት
በዋህነት የሚሰራ መበያ ነው እኮ፣ በደግነት የሚሰራ መበለያ ነው።
ይገባኛል። ግን በእኛ የጣሉት እያንዳንዱ ነገር በእኛ የጣሉት እኛ ወንድማችንን ለጅብ የምንሰጥ ሰዎች አይደለንም። ከየትም ካለበት ይዘነው እንመጣለን። ከየትም የትም ገብተን ወንድማችንን እንታደጋለን። እናታችን
ጥሩ ስራ እኮ ለሀገርም ለሰውም ጠቃሚ ነው። ግን ጥሩ የሚሰራ ሰው ደግሞ እድሜ የለውም፣ እድሜ የለውም። ጥሩ ስራ ለሰው በጎ አድራጎት የሚያደርግ የተበደለን የሚረዳ እኮ ሰው አይወድም። ለማጥፋት ነው፣ ሰውን ለማጥፋት ነው።
ይገባኛል። እናታችን እኮ ሳይገባኝ ቀርቶ አይደለም።
ቆመው ተቀምጠው ሰው ለማጥፋት ነው። በቃ ስራ ብለው ይዘውታል ይሄንን። እናቴ እኮ እኔ ስንት ሰው ነው የማድነው? ይሄን እኮ ክፉ ነገር አልሰራም፣ ጥሩ ሰው ጥሩ ነገር ነው የምሰራው፣ በጎ አድራጎት ነው እኮ ሲለኝ፣ ይቅርብ ልጄ ይቅርብ፣ ይቺ መጥፊያ ነች፣ ይቺ መጥፊያ ነች አልኩት። እኔ ወዴም ውስጤም ነግሮኛል፣ እየፈራ ፍርሃት ፍርሃት እያለኝ አይ ጉሩምዬ ይህን ስራ ባታስገባው ኖሮ ይሻል ነበር። አንተ እኮ ይጠቀም ብለህ ነው ግን ያስገባው።
እናታችን እኔ እኮ ለበጎ ስራ እሱም አይምሮ ክፍት ስለሆነ በጎ ስራዎችን ከድሮ ጀምሮ ከልጅነት ጀምሮ ሳቀው በጎ ስራዎችን መስራት ስለሚችል ታማኝ ስለሆነ ለሀገሩ፣ ለቤተሰቡ፣ ለወንድሙ ታማኝ ስለሆነ ነው እዚህ ሙያ ውስጥ በራሱ ፍቃድ ነው። ደግሞ እኔ እንኳን አንድ ቀን ጠይቄው አላውቅም አብረኸኝ ስራ ብዬ። ግን ስራችንን ማየት ጀመረ። ከኋላ ካሜራ እየያዘ ሲያግዘን፣ የሆኑ ነገሮች ከባልደረቦቼ ጋር ሆኖ ሲያግዘን፣ ከዛ በኋላ እሱ በራሱ ፈቃደኝነት ነው። ማንም እኮ ጠይቆኝ አያውቅም እንደዚህ ልስራ ብሎ። ግን እኛም ከስራችን ብዛት አንጻር ከሚመጡብን ችግሮች አንጻር ሰው የሚያስፈልገን ነበር በሰዓቱ። እሱ ደግሞ በፈቃደኝነት እኔ ነኝ ከዚህ በኋላ ይህንን ስራ መስራት እፈልጋለሁ፣ እኔም እንደናንተ ሰው ማዳን እፈልጋለሁ፣ ለሰው መድረስ እፈልጋለሁ፣ እናንተ ለሰዎች እንደምትደርሱት ሁሉ እኔም የዚህ ዕጣ ተካፋይ መሆን እፈልጋለሁ አለ። እሺ አልነው። አንድ ቀን እንኳን አግዘነው አናውቅም። እኛም በስራ ስንወጠር፣ እሱም በጉዳዮች ሲወጠር፣ በብዙ በብዙ ሰዎች ችግር ሲወጠር፣ በወንጀለኞች ሲወጠር አንድ ቀን እንኳን አግዘነው አናውቅም። ራሱን ችሎ በራሱ ቆሞ ነው ብዙ ነገሮችን ሲሰራ የነበረው ባልደረቦች አሉት፣ ከእሱ ጋር አብረው የሚሰሩ አባላቶች አሉት። አብረው ብዙ ጉዳዮችን ገለዋል። ብዙ ጉዳዮችን አስተካክለዋል። የብዙ ሰዎችን ህይወት ታድገዋል። አሁን ቢጠፋም የትም ግን ማንም እሱ ሊደብቀው አይችልም። ከገባበት ገብቼ ይዤው እመጣለሁ። ካለበት
እውነትማ እኮ ትከራለች እንጂ እኮ አትበጠስም።
ካለበት ይዤው እመጣለሁ። ካለበት እናታችን ኃላፊነቱን ለእኔ ስጡኝ።
ልጄ ግን ለእኔ ማሰብ ትቶ ማለት ነው። እናቴ ድሀ እናቴ ማናላት እንኳን አይልም።
ኃላፊነቱን ለእኔ ስጡኝ እናታችን። በቃ በእኔ ኃላፊነት እኔ ነኝ ከዚህ ስራ ውስጥ አብረው ስሰራው የነበረው፣ የኔ አባል ሆኖ ነበረ። አሁንም ግን ካለበት ከገባበት ካጋጠመው ነገር አድነዋለሁ እናታችን፣ በእኔ ኃላፊነት።
እኔ እውነትም አይመስለኝም፣ ልጄ የሚገኝ አይመስለኝም።
ይገኛል እናታችን፣ በእኔ ጣሉት።
አይ እኔ እንጃ፣ እኔ እንጃ።
ሀሳቦትን ሙሉ ለእኔ ጣሉ።
የድሀ ልጄ እኮ ነው፣ የድሀ ልጄ እኮ ነው ሀሳቤ።
ልጆትን ካለበት ይዤ እመጣለሁ። ካለበት
እንዴት
እናታችን ይገባኛል። ሳይገባኝ ቀርቶ አይደለም እኮ።
አይ
ለእናት ልጆቿ ማለት ምን ማለት እንደሆነች አውቃለሁ። ይገባኛል እናታችን። ልጆትን እመልስልዎታለሁ።
አይመስለኝም።
ካለበት ቦታ ይዤ እመጣለሁ። ችግር የለውም እናታችን።
እኔ እንጃ፣ እኔ እንጃ። እንደገና ዳግም ሊወለድ ነው። እኔ አይመስለኝም።
ምንም አይሆንም እናታችን፣ እባክዎት ምንም አይነት ነገር አይደርስበትም።
እኔ እንጃ፣ እኔ እንጃ፣ እኔ እንጃ የልጄ ጉዳይ።
ቃል እገባልዎታለሁ እናታችን፣ ምንም ነገር አይደርስበትም። እኔ ካለበት ይዤው እመጣለሁ።
እስቲ እንግዲህ እሱ ያውቃል። እሺ እሱ ያውቃል፣
ምንም ሳይደርስበት ምንም ነገር ሳይሆን ጫፉ ሳይነካ ካለበት ይዤው እመጣለሁ እኔ እናታችን።
እሱ ያውቃል። እውነት ያደረገ ታዲያ እግዚአብሔር ይሄን ያደርጋል። እውነት
እናታችን እባክዎት፣ እባክዎት ይረጋጉ። እባክዎት፣ እባክዎት
ኧረ ተወኝ እስቲ። እንዴት ብዬ እረጋጋለሁ? ሰው ልጅን ያህል ነገር ትቶ ሰው አንተ ልጅ እንዴት ብዬ ልረጋጋ ብለህ ነው? እንዴት ብዬ እረጋጋለሁ? እንዴት ብዬ ልረጋጋ?
እናታችን እባክዎት ይረጋጉ።
በችግር ያሳደግኩት ልጄ ነገ ይጦረኛል፣ ነገ ይጦረኛል ያልኩት ልጄ ማን ይጦረ ነው?
ይገባናል እኮ እናታችን ይገባናል። እና እባክዎት ይረጋጉ።
ቀኝ እጄ የተሰበረ እኮ ጦሬ ልጄ እኮ ነበር። ይጦረኛል ያልኩት ልጄ እኮ ነው። ወጥቶ ገብቶ ማንም አየ በላይ እናቱን የማያምነው ልጄ ወጥቶ ቀረ። የእናቱ ነገር እኮ እንለትም እማዬ አይዞሽ ደርሼልሻለሁ እኮ ነው የሚለው። አሳርፍሻለሁ እማዬ ደርሻለሁ፣ አሳርፍሻለሁ እናቴ በችግር እንዳሳደግሽኝ ነው እኮ የሚለው። ያንቺን ውለታ ሳልከፍል ልጄ፣ ያንቺን ውለታ ሳልከፍል እናቴ ይለኛል።
እባክዎት እናታችን ይረጋጉ። እባክዎት፣ እባክዎት ለእኛ ሲሉ ለልጆች ሲሉ ልጆት ይሄንን ነገር ማየት አይፈልግም እኮ።
የት አግኝቸው፣ የት አግኝቸው፣ የት አግኝቸው፣ የት አግኝቸው ልጄ፣ የት አግኝቸው?
መስማትም የለበትም እናታችን።
ቀኑም ሌሊቱም ጨለመብኝ። የት አግኝቸው፣
ይሄኔ እኮ ምን ላይ እንዳለ አናውቅም እናታችን።
የት አግኝቸው?
ሀዘንም ላይ ይሁን ደስታም ላይ ይሁን ምንም ላይ ይሁን የምናውቀው ነገር የለም።
እኔ እናቱ ኩርምት ልበልለት፣ እኔ እናቱ ኩርምት ልበልለት፣
ታግቶም ይሁን ምን የምናውቀው ነገር የለም እኮ እናታችን።
እኔ እናቱ ልታሰርለት። እኔ የት አግኝቸው፣ የት አግኝቸው? ምን እንደሆነስ ምን አውቃለሁ ብለህ ነው? አይ
እባክዎት እናታችን እባክዎት ይረጋጉ።
ያንገበግባል እኮ የልጅ ነገር ልጄ።
እባክዎት ይረጋጉ።
አይ ልጄ ወልደህ ብትቀምሰው እኮ አንተም ስላልወለድክ ነው እኮ፣ ስላልወለድክ ነው።
ወንድሜ ማለት እኮ ነው እናታችን። እሱ ማለት ለእኔ ወንድሜ ነው፣ ከወንድሜም በላይ ነው እናታችን።
አይ ልጄ ድምፁም ጠፋ እኮ ልጄ። በሯን አንኳኩቶ እናቴ ያለሽልኝ የሚለኝ ማን ይበለኝ ዛሬ? ማን ያንኳኳል ታዲያ? ኧረ ወዴት ነው የምሄደው? ወዴት ልሂድ?
እናታችን እባክዎት ይረጋጉ። እባክዎት፣ እባክዎት
ወዴት ልሂድ? የት ሄጄ ላግኘው ልጄ? ያችን የሚወዳት ደብር እኮ የለም። እዛች ቤተክርስቲያን ቁጭ ብሎ የሚለምንባት ቦታ አላመንኩም። እዛም ሄድኩ የለም። ደብሩን ሁሉ ዞሬ ነግሬው መጣሁ እኮ። አንቺ ኪዳነ ምሕረት ልጄ ወዴት ሄደ? ልጄ ወዴት ሄደ ብያት እኮ አልቅሼባት ነው የመጣሁት። አንቺን እኮ በደጅ አያምንም፣ አንቺን ደጅ አያምንም ነበረ። እዚች ቁጭ ብሎ እኮ ጸሎት ነው የሚያደርገው። ስደውልለት የት ነህ ስለው እናቴ ጋር ነኝ ያለሁት እየለመንኩ ነው እናቴ ይለኛል። ኪዳነ ምሕረት ነው ያለሁት ይለኛል።
እኮ እናታችን እባክዎት ይረጋጉ። እባክዎት በእንደዚህ ሁኔታ አሁንም ራስዎትን እኔ ኃላፊነቱን እያንዳንዱን ነገር ወስዳለሁ። እናታችን ወንድሜ ማለት ነው እኮ የእርስዎ ልጅ ብቻ አይደለም የእኔም ወንድም ነው።
ልጄ ጠፍቶ ቀረ።
እናታችን እባክዎት ይረጋጉ። ከሀቅ ግንባር ሀቅን ለማስፈን ሀቆችን ለመስራት ነው እያንዳንዱ ነገር ሲያስተካክል የነበረው። ሀቅን ከፍ ለማድረግ ነው ሲያስተካክል ብዙ ነገሮችን ሲለፋ ብዙ እሳት ውስጥ እሳት ዳር ቆሞ ሲሰራ የነበረው። ስለዚህ እኔ ኃላፊነቱን ወስዳለሁ። የልጆት መጥፋት ወንድሜ ነው። በቃ የወንድሜ መጥፋት ኃላፊነት እኔ ወስዳለሁ። እኔ ሁሉም ነገር አስተካክላለሁ። እናታችን እርስዎ እኮ ማለት ለእኛም እንደ እናት ኖት፣ ይነግረኛል ለእኛም እንደሚያስቡ። ማን ነው? ማን ነው? ክፈት ክፈት ክፈት። ማን ነው? ማነሽ? ይቅርታ ማነሽ? ማነሽ?
ምንድን ነው የምትሰራው? የማየው ነገር ምንድን ነው? አንተ ምንድን ነህ?
አንቺ ራሱ ማነሽ?
እዚህ ቤት ምንድን ነው የምትሰራው?
ምን ትሰሪያለሽ? አንቺ ራሱ
እዚህ ቤት ምንድን ነው የምትሰራው? ያዝከው ነገር ምንድን ነው?
ተረጋጊ።
ልቀቀው።
ልቀቂውና ተረጋጊ።
ማን ነው? እማዬ ማን ነው?
ተረጋጊ። ማነሽ?
እዚህ ቤት ምንድን ነው የምትሰራው?
ማነች? እናታችን ማነች?
እዚህ ቤት ምንድን ነው የምትሰራው?
ተረጋጊ።
ጭራሽ ደግሞ ከእሷ ብሶ እያስለቀስካት ባልሆነ።
ተረጋጊ አልኩሽ። ይኸውልሽ የሰማሽ ነው አይደለ? ተረጋጊ።
ተረጋጋው። ቤት ውስጥ ስገባ የማየው ነገር ምንድን ነው?
ማነሽ? እዚህ ቤት ምን ሰራለሽ? ማነሽ?
ካሜራ ምን ይሰራል?
ይሄ የወንድሜ ቤት ነው።
አንተ ተሸፋፍነህ ምን ትሰራለህ እዚህ ጋር?
ይሄ የወንድሜ ቤት ነው። የኔ ወንድም ቤት ነው።
ኧረ እባክህ።
ወንድሜ ጠፍቶ ወንድሜ ልፈልግ ነው የመጣሁት። ማነሽ?
እና ታዲያ መጥፋቱን አሁን ነው እንደምታውቀው?
እናታችን ማነች?
ምንድን ነው የማየው? እማዬ ማየው ምንድን ነው?
እ?
ይኸውልህ ወንድሜ፣
ይኸውልሽ ወንድሜ ፍለጋ ነው የመጣሁት።
ውጣ ውጣ፣ ግምኛ ሳንሆን ውጣ።
ተረጋጊ፣
ምነው ሴት ስለሆንኩ ነው እንደዚህ የምትገፋኝ?
ተረጋጊ። እኛ ምንም ኃይል ለመጠቀም ምናምን አይደለም።
ከቤት ውጣ፣ ከቤት ውጣ። ምንም አታስፈልገንም እኮ።
ትሰሚኛለሽ? ወንድሜ ጠፍቷል።
ሲቀጥል ደግሞ መጥፋቱን አሁን ነው እንደምታውቀው?
ወንድሜ ነው የእሳቸው ልጅ ማለት የኔ ወንድም ነው። ገባሽ?
እና አሁን ነው የምታውቀው? መጥፋቱን አሁን ነው የምታውቀው?
ማታ ዕለት ነው የነገሩኝ። ያው በጠዋት ነው የመጣሁት።
ንገራቸው። አንተ ራስህ ውጣ። ሲጀመር ደግሞ እንደዚህ ተሸፋፍነህ ምንድን ነህ?
ማታ ነው የደወሉልኝ፣ አሁን ነው የመጣሁት። እሱ ተይው፣ ጉዳይ ስላለው ነው እንደዚህ የምንሸፋፈንበት ምክንያት ስላለ ነው ተሸፋፍነን።
ይኸውልሽ እማዬ፣ አብዛኛው ጊዜ ተሸፋፍነው የሚመጡ ሰዎች ናቸው ሴረኞች። እኔ እንደማውቀው ከሆነ
እናታችን ያውቁኛል። እኔ ይኸውልሽ፣ ተረጋጊ።
ምንም የምታውቀው
እናታችን ያውቁኛል።
እና ታዲያ ስለ
አንቺ ሲጀመር ማነሽ? ቆይ ማነሽ አንቺ?
ማነሽ ትለኛለህ?
የልጄ ጓደኛ ነው።
ማነች እናታችን? እሷ ማነች?
እሷ የምጠይቀኝ
ጭራሽ እኮ እኔን ነው ማነሽ የምትለኝ?
የምጠይቀኝ ማነች?
ውጣ ውጣ! በየትኛው ይኸውልሽ
ስሚኝ፣ ተረጋጊ። ይኸውልሽ አሁን እዚህ እኔ ማስወጣቱን ምናምን ትተሽ
የምጠይቀኝ ነች።
እሺ
ቆይ
የእሳቸውን ልጅ ወንድሜን ፍለጋ እንተባበር። ወንድሜን ከዛ በኋላ ችግር
እናንተ ናችሁ የምትተባበሩት? ይኸውልሽ እኔ እማዬ ምንም አላማረኝም።
የምታውቂውን መረጃ ንገሪኝ።
የዚህ ሰውዬ አመጣጥ ምንም አላማረኝም። እኔ
የምታውቂው መረጃ ንገሪን። ምንም ሌላ ምንም አንፈልግም። እኛ ከአንቺ ምንም አንፈልግም። የምታውቂው መረጃ ንገሪን።
ካሜራ ይዛችሁ እንደዚህ ተሸፋፍነህ ምንድን ነው የምነግርህ?
ካሜራ ህዝብም የሚረዳን አለ። ብዙ ነገሮችን የሚያግዙን ሰዎች ስላሉ ለእነሱ ነው።
ይኸውልሽ እማዬ፣ ኧረ እማዬ ይደክምሻል።
እናታችን እባክሽ ተረጋጊ።
አታልቅሽ። በይ እማዬ።
እናታችን እባክዎት ይረጋጉ።